Ingiro tumme lakon dichiman tumam yoom gara. ሰላም፣ እንዴት ናችሁ? አላችሁ አይደለ? ዛሬ እኔና እንዲሁም ወንድም ገኒቶ አብርሃም ከሳውዝ አፍሪካ አብረን ቀርበናል ማለት ነው። በሁለት ጉዳዮች እናወራለን። በመጀመሪያ ደረጃ የትናንትና በሀሳብ ደረጃ ተወስኖ ወደ ዞን ምክር ቤት ተላከ የተባለው፣ የዞን ምክር ቤት እንዲያጸድቅ ተላከ የተባለው የክልል 7 ወይንም የማዕከላዊ ክልል የሚባል ህገወጥ አደረጃጀትን በተመለከተ እናወራለን። በሁለተኛ ደረጃ ደግሞ በሀዲያ ዞን ግንብቾ ከተማና ሌሎችም አካባቢዎች ላይ ስላሉ የመልካም አስተዳደር ችግሮች እና እንግዲህ ከመዋቅር ችግር ጀምሮ ወደ ታች ወርዶ ህዝቡን እየበደለ፣ ህዝቡን መከራ ውስጥ እየጣለ ስላለው ጉዳይ እናወራለን ማለት ነው። ገኒቶ፣ እንኳን ደህና መጣህ።
ባሌ እንኳን በሰላም ቆየ። እግዚአብሔር ይመስገን፣ እኔ ሰላም ነኝ። አንተ ሰላም ነው ወይ?
አለሁ፣ እግዚአብሔር ይመስገን። ያው በድጋሚ እንኳን ደህና መጣህ። ዛሬ እንግዲህ በሁለት ጉዳዮች እንድናወራ ነው ያው አንተን የጋበዝኩት። ፈቃደኛ ሆነህ ስለተቀላቀልክ በጣም አመሰግናለሁ። ቀጥታ ሰዓትም ለመጠቀም ያህል ወደ ጉዳዩ እንገባለን። የመጀመሪያው የትናንትና ዕለት በአዲስ አበባ ከተማ አንድ ስብሰባ ተደርጎ ነበር። በአዲስ አበባ ከተማ አስተዳደር የብልጽግና ፓርቲ ኃላፊ አቶ መለሰ አለሙ የተመራ ስብሰባ ነው። እሱ ስብሰባ፣ በስብሰባው የሀዲያ ዞን፣ የከምባታ ጠምባሮ ዞን፣ የጉራጌ ዞን፣ የስልጤ ዞን፣ የየም ልዩ ወረዳና የሀላባ ዞን ተወካዮች እንዲሁም በጉራጌ ዞን እና በከምባታ ጠምባሮ ዞን ውስጥ ያሉ ብሔረሰቦች ተገኝተዋል። ይህን ስብሰባ መለሰ አለሙ ያው ተናግሬያለሁ። በዚህ ስብሰባ ጉራጌ፣ ስልጤ፣ ከምባታ፣ ሀላባም ከሀዲያ በተጨማሪ ማለት ነው የራሳቸውን አደራጀት ፈልገው የክልል ጥያቄ ያቀረቡ ነበሩ። እነዚህን ሁሉ ሰብሰብ አድርገው በውስጣቸው ያሉ ብሔረሰቦችንም ጨምሮ ወደ 10 የሚሆኑ ብሔረሰቦችን በአንድ ላይ አድርገው የክልል 7 ወይንም ማዕከላዊ ደቡብ ሸዋ ነው፣ ማዕከላዊ ሸዋ አይነት ነገር ብለን እናደራጃለን በሚል ወስነው፣ ይህንን ውሳኔ ደግሞ የየዞኑና የልዩ ወረዳዎች፣ የልዩ ወረዳና የሌሎቹ ዞን ተወካዮች በዞን ምክር ቤት ተወካዮች ላይ እንዲያጸድቁ ግፊት የተደረገ ያለበት ሁኔታ አለ ማለት ነው። እና በዚህ ጉዳይ ላይ ነው የምንወያየው። እና በመጀመሪያ እንዴት አየኸው የትናንትና ውሳኔ? ምን አይነት ውሳኔ ነው ትላለህ? አግባብ ነው ወይ? ህዝቡ እንግዲህ በህገ መንግስቱን ተንተርሶ ነው የክልል ጥያቄ ያቀረበው፣ ሀዲያም ሌሎችም ማለት ነው። ነገር ግን የህዝብን ጥያቄ ወደ ጎን በመተው፣ የህዝብን ፍላጎትም ህዝብን ተጠቃሚ ላደርግ የሚችል አደራጀት በመተው እነርሱ የተመቻቸውን ፖለቲካዊ ውሳኔ ሰጥተዋል ማለት ነው። ስለዚህ ይህን ውሳኔ እንዴት ታየዋለህ ወንድም ገኔቶ?
መጀመሪያ ማሌ በጣም አመሰግናለሁ ስለጋበዝከኝ። እና ደግሞ ሲቀጥል ስለዛ ጉዳይ ያው ሀዲያ እንደ ማንም ብሔር፣ እንደ ማንም ሰው ባህልና ቋንቋ ያለውን ሰዎች ነን። እና ደግሞ አንድ ኢትዮጵያ ግንድ የሆነ ህዝብ ነን። እንደ አማራ፣ እንደ ኦሮሞ፣ እንደ ትግራይ፣ እንደ ሌላም ህዝብ አንድ ህዝብና አንድ nation ነን። እና ደግሞ እኛም እንደ ማንም ሰው እርስ በራስ ማስተዳደርን እንፈልጋለን ብለን ጥያቄ ጠይቀናል። ከብዙ አመታት በፊት ማለት ነው። አምባገነናዊ መንግስት በነበረበት ጊዜ ኢትዮጵያ ከ30 ዓመት ጀምሮ እስካሁንም ያን ጥያቄ እየጠየቀ ሀዲያ ህዝብ እንደነበረ ጥርጥር ለማንም የለም። እና ግን አሁን ሀዲያ በቃ ሰላማዊ አገር እና ሰላማዊ ሰው ስለሆነ እንደፈለግነው እናረጋለን የሚባል ነገር ነው እንደሚመስለኝ ከሆነ። ማንም ሰው ክልልነቱን ጥያቄ የጠየቀ ነው፣ በትክክለኛው ጥያቄ ነው የጠየቀ ነው። ክልልነት ለማን ያስፈልጋል አያስፈልግም የሚለው ነገር ተጥንቶ በጥናታዊ መልክ መመለስ ሲገባቸው እንደፈለጉ እያረገን ነው እያየን ያለነው ማለት። ይሄ በጣም የሚያሳዝን ነገር ነው። እንደ ሲዳማ ሀዲያ ከማንም አያንስም፣ እንደ አማራም ማለት ሀዲያ አያንስም። በሁሉ በ economics፣ በ land አቀማመጡም እና ደግሞ natural resource ኡም ሀዲያ በጣም ሰፊ ቦታ ያለበት ነው። እና ደግሞ ብዙ ነገር ማድረግ የምንችልበት ሁኔታ ባለበት ቦታ ነው ሀዲያ ማለት። በ modern የሆነውን ቴክኖሎጂ ተጠቅመን እንደ ማንም ሰው እናድጋለን። Self determination principle ን እና self governance ን ተጠቅመን እንደ ማንም nation ሀዲያ እናድጋለን፣ ቋንቋንም እናሳድጋለን እና ደግሞ እኛም እንደ ማንም ሰው እርስ በራስ ችለን እንተዳደራለን ብለን ጠይቀናል። ያን ጥያቄ ትክክለኛ መመለስ ሲገባቸው cluster አንድ ቦታ አድርጎን ለሌላ እነሱ ወይም ሁለት የመጀመሪያ ዜጎች ሆኖ እኛ ግን የሁለተኛ ዜጎች ሆነን ነው ያየሁት እና በጣም የሚያሳዝን ነው። እና ደግሞ ማንም ሰው ማወቅ የሚገባው ነገር ያን ነገር የሚሆን ከሆነ እኔ ይሆናል ብዬም 100% አላምንም፣ አላመንኩም አለ። ሰምቼም እንኳን ያላመንኩት ነገር ነው እና ሊሆንም ማይቻል ነገር ስለሆነ አንቀበልም። አመሰግናለሁ።
በጣም ጥሩ idea ነው ተናገርከው እና እኔ ገርሞኛል። ከዛ በፊት እየጮህን ነበር። ከዛ በፊት ምንድን ነው ስንጮህ የነበረው? ማለት የሀዲያ ህዝብ ክልል እንዲደራጅ informally በህዝብ ዘንድ ያለው ጥያቄ formal በሆነ መንገድ የኢትዮጵያን ህገ መንግስትንም ተከትሎ መቅረብ እንዳለበት ስንወተውት ነበርና ይህ ጥያቄ ህጋዊ ባለው መንገድ ወይም ህጋዊ ground ባለው መንገድ ቀርቧል። ጥያቄው ከቀረበ በኋላ በ1 ዓመት ውስጥ መመለስ እንዳለበት የህገ መንግስታችን ይጠቅሳል እና በ1 ዓመት ጊዜ ውስጥ ጠብቀን አጣን። ቀጥሎም ደግሞ የቅሬታ የፌዴሬሽን ምክር ቤት ላይ እንዲገባ ተደርጓል። በዚህ ሁኔታ ሁለት ነገር ነው ያየሁት። አንደኛ ህዝብ አለ በአንድ በኩል፣ በሌላ በኩል ደግሞ አመራር አለ። ያም የአመራር chain ከወረዳ እንኳን ባልልም ከዞን እስከ ፌዴራል level ድረስ፣ ከዞን እስከ ፌዴራል level ድረስ chain ያለው፣ አንድ ሰንሰለት ያለው የፖለቲካ ፓርቲ አመራሮች፣ ያም ማለት የሀዲያ ዞን አስተዳደሮች፣ በደቡብ ክልል ውስጥ ያሉ በክልል ደረጃ ያሉ የሀዲያ ተወካዮች፣ እንደገና ደግሞ በፌዴራል level ያሉ የሀዲያ ተወካዮች፣ በአጠቃላይ in the pinnacle ወይም at the top there is መለስ አለሙ ዶክተር ኤርጎጌ and some others፣ ከዛ ዝቅ ስትል በክልል ደረጃ ያሉ አሉ። ከዛ ወረድ ስትል ደግሞ ዞን ዋና አስተዳዳሪን ጨምሮ ከእሱ ጋር ያሉ ስራ አስፈጻሚዎች እና ሌሎችም በአጠቃላይ በጋራ በመሆን አንድ ናቸው። ህዝብ በሌላ በኩል አንድ ናቸው። በምንም የማንገናኝ ማለት ነው። ምክንያቱም የሀዲያ ህዝብ ከሀዲያ አመራር ጋር ከዞን ጀምሮ እስከ ፌዴራል ካለው የሀዲያ አመራር ጋር በምንም የማይገናኝ፣ አንድነት የሌለው፣ ተስማምቶ የማያውቅ፣ ተነጋግሮ የማያውቅ፣ ተቀራርቦ የማያውቅ ነው። ይሄንን በምንድን ነው የምናውቀው? በመጀመሪያ ህዝብ ለእኔ ይበጅኛል የሚለውን ውሳኔ ሲወስን የዞኑ አመራር አይቀበልም። ተቀብሎ ለክልል ወይንም ደግሞ እስከ ፌዴራል ላለው መዋቅር ለማድረስ ፈቃደኛ አይደለም። ይህንን የማያደርገው ለምንድን ነው ቢባል ሁል ጊዜ እነርሱ የሚፈልጉትም ሆነ የሚሆነው ከፌዴራል አንድ፣ ከክልል ሁለት፣ እስከ ዞን ድረስ ባሉ መዋቅሮች ውስጥ ያሉ ግለሰቦች ተስማምተው ለእነርሱ እንደሚበጃቸው ብቻ ሳይሆን እነርሱን ለቀጠራቸው፣ ለሾማቸው ፓርቲ፣ ለምሳሌ አሁን በሰዓት የእነርሱን የሾማቸውም ሆነ የሚቆጣጠራቸው ፓርቲ ብልጽግና ፓርቲ ነው። የብልጽግና ፓርቲ ሊቀመንበር ደግሞ ዶክተር አብይ አህመድ ነው፣ የአሁኑ ጠቅላይ ሚኒስትር ማለት ነው። ስለዚህ ጠቅላይ ሚኒስትሩን ለማስደሰትም በእሳቸው ዘንድ ተቀባይነትም ለማግኘትም በማለት ጠቅላይ ሚኒስትሩን ለማስደሰት ብያለው፣ ከእሳቸው ላለመውጣት ብያለው። ምክንያቱም ጠቅላይ ሚኒስትሩ ህገ መንግስቱን ሳይሆን የሚናገረው ለማንም የሚሰጥ ክልል የለም ይላል። ከኪሱ እንደሚሰጥ አድርጎ ሲናገር እንደሰማን እንግዲህ ይሄ ለሀዲያ ብቻ አይደለም፣ ለወላይታም፣ ለጉራጌም፣ ለሌሎችም አይሰጥም የሚል አይነት ነገር፣ አይሰጥም የሚል ቃል ነው ብዙ ጊዜ የሚጠቀመውና በስብሰባዎችም ተካፍለን እናውቃለን። በጋራ ማለት ነው ከጠቅላይ ሚኒስትሩ ጋር በሆሳዕናም በተካፈልነው ስብሰባም በቃል በቃል ለማንም የሚሰጥ ክልል የለም ብሎ እስኪናገር ድረስ የደረሰ ነው። እንግዲህ ይህንን ከተቃወምን ስልጣናችንን እንቀማለን፣ ጥቅማችንን እናጣለን የሚሉ የፌዴራል level ተወካዮች፣ ቀጥሎ የክልል ደረጃ ተወካዮች፣ ወረድ ሲል ደግሞ እስከ ዞን ድረስ ስንመጣ ያሉ የሀዲያ ተወካዮች ወይም አመራሮች ያንን line ጠብቀው እንዴት አድርገው የጠቅላይ ሚኒስትሩና የብልጽግና ፓርቲን ፍላጎት እንደሚያረኩ እንጂ ያንን ፍላጎት ሲያረኩ ያ ፍላጎት ወይም ያ ነገር የሀዲያን ህዝብ እንዴት ይጎዳል ወይም ይጠቅማል የሚል ነገር ሂሳባቸው ውስጥ ወይም ስሌታቸው ውስጥ የማይገባ መሆኑ ግልጽ ነው። ለዚህም ነው የተወዛገቡት። ምክንያቱም እንዴት እንደተወዛገቡ ታያለህ። አሁን መጀመሪያ የክልል ጥያቄ ራሳቸው በዞን ምክር ቤት እንዲወሰን ያደረጉበትን መንገድ ታያለህ። ህዝብ ይፈልገዋል። ነገር ግን ህዝብ በፈለገበት ሰዓት ጥያቄው እንዳይቀርብ አፍኖ እያቆዩ እያቆዩ ቆይተው መጨረሻ ላይ ከሌሎች ዞኖችም እኮ ቆይተው ነው የክልል ጥያቄን ያቀረቡት ማለት ነው። ያቀረቡበት መንገድ ራሱ አጠያያቂ ወይም አነጋጋሪ በሆነ መንገድ ነው። ያው ስለ ደብዳቤው ራሱ አንስተን ብንናገር ማለት ነው። እየተጠራጠሩ እየፈሩ የጻፉት ደብዳቤ መሆኑን ግልጽ ነው። የክልል ጥያቄ ራሱ ሲጠይቁ፣ ቀጥሎ ደግሞ አንድ ዓመት ሙሉ በዝምታ ሲጠብቁ እኛ ሰላማዊ ሰልፍ አድርገን ጥያቄ ለምን ቆየ ብሎ የሀዲያ ህዝብ የሀዲያ ከቤራ ሊጠይቅ ስል እሱን እያፈኑ ነበር። አይተሃል። የክልል ጥያቄን የጠየቁት ራሱ በዞን ተወካዮች ምክር ቤት እንዲወሰን ያደረጉት ራሱ ሆን ብለው ለሆነ ፖለቲካዊ game እንጂ ለሀዲያ ህዝብ ክልል ይገባዋል ወይንም የሀዲያ ህዝብ በክልል ተደራጅቶ ያለበትን መዋቅራዊ ችግር ፈቶ የልማትን ችግር መፍታት አለበት ወይም development ማምጣት አለበት፣ ቋንቋውን፣ ባህሉን፣ ማንነቱን ማሳደግ አለበት፣ መጠበቅ አለበት የሚል እምነት ኖሯቸው ሳይሆን ሌሎች ሲጠይቁ እኛ ዝም ብንል ያስወቅሰናል በሚል መጠየቃቸው ነው የሚታየው። ምክንያቱም ይህ ባይሆን እኛ ጥያቄ ሳይመለስ ቆየ ብለን ሰልፍ ልናደርግ ስንል ወይም demonstration ልናደርግ ስንል ከኛ ጋር ይደግፉ ነበር፣ እኛን ይደግፉ ነበር፣ ሀሳባችንን ይደግፉ ነበር፣ ወይንም ህዝብን ማለት ነው። እኛን ስል የሀዲያን ህዝብ ከቤራን፣ ከቤራ በአጠቃላይ የሀዲያ ህዝብ ነው። ስለዚህ ከቤራን ይደግፉ ነበር። እኛ ግን ህዝቡ አዋጥቶ፣ የሀዲያ ህዝብ አዋጥቶ ባንዲራ እና ባነር አዘጋጅቶ ሰልፍ ሊወጣ ሲል እየቀሙ በልዩ ኃይል እያስደበደቡ፣ እንደውም እስከ ፌዴራል level ድረስ ምንድን ነው የሚባለው ሪፖርት አድርገው ኮማንድ ፖስት እንዲታወጅ ያስደረጉት ናቸው የኛ የሀዲያ ዞን አመራሮች ማለት ነው። እስከ ፌዴራል ያሉት በአጠቃላይ በክልል አድርጎ እስከ ፌዴራል ድረስ ያሉት ማለት ነው። By the way በሲዳማ በደቡብ ክልል በአጠቃላይ ኮማንድ ፖስት የታወጀው በሀዲያ አመራሮች ምክንያት ነው። ምክንያቱም ከዚህ በፊት ከሀዲያ በፊት ወላይታ ላይ፣ ሲዳማ ላይ፣ የተለያዩ ቦታዎች፣ ከፋ ላይ የተለያዩ እንቅስቃሴዎች ሲደረጉ ነበር፣ ሰልፎች ሲደረጉ ነበር። ያኔ ኮማንድ ፖስት አልታወጀም። የሚገርመው ከዛ በኋላ የሀዲያ ሰላማዊ ሰልፍ ባለፈው ዓመት፣ ባለፉት 2 ዓመታት በተከታታይ በቀጠርናቸው ጊዜ ሰልፍ ለማድረግ በቀጠርንበት ጊዜ ያ ሰልፍ ከተደረገ በአጠቃላይ የሀዲያ ህዝብ ይነሳል፣ የክልል ጥያቄውን ሳያረካ አይቀርም፣ ማለት ሳያስመልስ አይመለስም። ያ ደግሞ የጠቅላይ ሚኒስትሩን ፍላጎት ወይንም የብልጽግና ፓርቲን ፍላጎት የማያከብር ነው። ምክንያቱም ሀዲያ በክልል ደረጃ አይፈልግም የብልጽግና ፓርቲም ሆነ ጠቅላይ ሚኒስትሩ። ይህንን ደግሞ ራሳቸው የመሰከሩት ነው። ማንም ጋር ሳትሄዱ የምታረጋግጡት፣ በዞን መጥተው ጠቅላይ ሚኒስትሩ በአፋቸው ጭምር የተናገሩት እንጂ እኔ ከራሴ አይደለም። ስለዚህ ጠቅላይ ሚኒስትሩ የብልጽግና ፓርቲን ወክለው ሀዲያ በክልል እንዲደራጅ እንደማይፈልጉ መናገራቸውን ስለሚያስታውሱ እነማን? የዞን ተወካዮች፣ የፌዴራል ተወካዮች፣ የክልል ተወካዮች፣ የሀዲያ ማለት ነው። እነዚህ ከጠቅላይ ሚኒስትሩና ከብልጽግና ፓርቲ ፍላጎት ላለመውጣት ብለው በሀዲያ የሚደረገውን ሰልፍ አስከለከሉ። ምን አድርገው? ኮማንድ ፖስት እንዲታወጅ አድርገው። ምን ብለው? ከትግራይ፣ ከግብፅ፣ ከተለያዩ አካባቢዎች የማናውቀው መሳሪያ የያዙ ሰዎች ገብተዋል ዋቸሞ፣ የተለያዩ ሰዎችን ይዘናል። የታለ ማንን ያዛችሁ ብለን ከብሔራ ሰላም አስከባሪም በመሆኑ ሲጠይቅ ወይም እኔም ከጠያቂዎቹ አንዱ ነበርን። አያሳዩም፣ የለም። ግን ለህግ ቀርበዋል ይላሉ። ለህግ የቀረበ ሰውም የለም። የሆነ fake ነገር ነው ያደረጉት። ታውቃለህ፣ ድራማ የሆነ ነገር ሰርተው ኮማንድ ፖስት አሳውጀው ወታደሮቹ መጥተው በኋላ ላይ ስራ አጥተው ሴቶችን ወደ መድፈር ነው የገቡት፣ ሽማግሌዎችን ወደ መደብደብ፣ ወደ መዝረፍ ነው የገቡት ማለት ነው። ይሄ የታወቀ ነው። እና እንዲህ እስኪሆን ድረስ ነው የደረሰው። እኛም እኮ ታስረን የተፈታን እስከ 12 ሰዓት ሙሉ የአስራ ምናምን ከቤራዎች ታስሮ ነው የተፈቱት፣ እኔንም ጨምሮ ማለት ነው። ይሄ ማለት እንግዲህ የሀዲያ ህዝብ ጥያቄ የአመራሩን እንደማይወክል፣ የአመራሩ ፍላጎት ደግሞ የሀዲያ ህዝብ ፍላጎት እንደማይወክል የታወቀ ነው። ሁለቱም parallel line ላይ ያሉ ናቸው፣ በማይገናኙ ግን አብሮ የሚሄዱ። የማይገናኙ ማለት በሀሳብ በጭራሽ አይገናኙም። አብሮ የሚሄዱ ማለት ደግሞ ሁሌም የሀዲያ ህዝብ አለ፣ ሁሌም የሀዲያ አመራር ሀዲያን የወከለ ሆኖ የሀዲያን ስም ይዞ ይቆያል ማለት ነው። ይሄ እንዲህ ሆኖ ቆየና ለፌዴሬሽን ምክር ቤት ቅሬታ ሲያስገቡም ቅር ብሏቸው አይደለም። አንተ አቤቱታ ስታቀርብ ወይም ቅሬታ ስታቀርብ እኮ ቅር ብሎክ ይሄ ነገር ልክ አይደለም ብለህ ነው የምታስገባው። እነሱ ለፌዴሬሽን ምክር ቤት ቅሬታ ሲያስገቡም ቅር ብሏቸው ሳይሆን፣ የክልል ጥያቄ አለመመለሱ ተሰምቷቸው ሳይሆን አድርግ ተብለው ነው። I have an evidence። አድርጉ ተብለው ነው። አድርጉ፣ ቅሬታ ሌሎችም ስላስገቡ እናንተም አስገቡ። ከዛ በኋላስ አንድ ዓመት አልቋል፣ የክልል ጥያቄ ምላሽ አላገኘም የሚለው ነገር እዛው calm down ይሆንና ፌዴሬሽን ምክር ቤት ጥያቄውን ተመልክቶ ከአንድ 2 ዓመት በኋላ ነው መመለስ የሚችለው። አይተሃል፣ ህገ መንግስቱ ላይ እንደዛ የሚል ነገር አለ። እስከ 2 ዓመት ድረስ የፌዴሬሽን ምክር ቤት መመለስ አለበት የሚል። ስለዚህ 2 ዓመት ሙሉ ይቆያል። ያን ጊዜ ደግሞ ብልጽግና ፓርቲም ይደላደላል፣ ሌሎችም የፈለጉትን ኃይል ልክ ትላንት የተወሰነውን አይነት ሸፍጥ መስራት ይችላሉ ማለት ነው። ያን ጊዜ ለዛ ብለው ሆን ብለው ነው ቅሬታም እንዲቀርብ ያደረጉት ማለት ነው፣ ወደ ፌዴሬሽን ምክር ቤት ማለት ነው። ያ ቅሬታ ሲገባ እስከ 2 ዓመት መጠበቅ ስላለብህ የግድ ለፌዴሬሽን ምክር ቤት ካስገባ በኋላ እንደ ህገ መንግስቱ 2 ዓመት ሙሉ ጸጥ ብለህ ስለምትጠብቅ እዛ መሀል ላይ ደግሞ እነሱ የፈለጉትን ውሳኔ መወሰን ይችላሉ ማለት ነው። ለዚህም ነው ትናንትና የሀዲያንና ከምባታን፣ ጉራጌን፣ ስልጤን፣ ሌሎችንም አጎራባች ህዝቦችን ሰብሰብ አድርገው ወደ 10 የሚሆኑ ብሔሮችን ሰብስበው አዲስ አበባ ላይ መለሰ አለሙ፣ በድጋሚ እጠራለሁ፣ መለሰ አለሙ በመራው ስብሰባ ከጠቅላይ ሚኒስትሩ የቀጥተኛ ትዕዛዝ ተቀብለው ከብልጽግና ፓርቲ ወይም ከብልጽግና ፓርቲ አለቃ ጠቅላይ ሚኒስትር አብይ አህመድ ቀጥተኛ ትዕዛዝ ተቀብለው ሁሉንም by the way ጉራጌ እንደውም ተቃውሟል። እዚህ ጋር የሀዲያዎቹን ተው፣ ከምባታም ሀዲያም ተለጣፊዎች ናቸው እነሱ። ወደ ፈሰሰው ወንዝ አሁን ወደ ጎድጓድ ወዳለበት ነው የሚፈሰው እንጂ ወደ ላይ አይልም፣ ወደ ፈለኩበት አይልም ወንዝ። ልክ እንደሱ እነሱ ወንዝ ሆነው በቃ ወዳፈሰሱት ሁሉ እየፈሰሱ ያሉ የቆዩ ናቸው። የሀዲያም የከምባታም የሌሎችም። ጉራጌዎቹ ተከራክሯል፣ የጉራጌ አመራሮች እንደውም ማለት ነው። እና እዚህ ጋር በኃይል ክልል 7 የድሮ ካልሆነም ደግሞ ስሙ ተቀይሮ ክልል 7 ሲባል ብዙዎቹ ስለሚቃወሙ መጥፎ ትዝታ ስላለብን ከክልል 7 ከሚል ነገር ጋር፣ ምክንያቱም ህዝቡ ታግሎ ነው የወጣው ትላንት ከዛ ጋር፣ ያንን ስለሚያውቁ ምንድን ነው ያደረጉት? ማዕከላዊ ደቡብ ሸዋ ነው ምናምን እንላለን የሚባል ክልል ይመሰረታል የሚል ውሳኔ ላይ ደርሰው ተመለሱ እላለሁ። ይሄ ውሳኔ በዞን ደረጃ ቀርቦ በሀዲያ ዞንም ሆነ በሌሎች ዞኖች ቀርቦ የዞን ምክር ቤት ተወካዮች፣ የህዝብ ተወካዮች እንዲያጸድቁት፣ ይህም ጥያቄውን ምንድን ነው የሚባለው የመጀመሪያ የክልል ጥያቄያችንን አሻሽለናል፣ አብሮነት ይሻለናል፣ ስለዚህ አሻሽለናል በሚል ቅቤ በተቀባ አማርኛ እንዲቀይሩ ያደረጉበት፣ ለማድረግ እንቅስቃሴ የተጀመረበት ሁኔታ ነው ያለው ማለት ነው። እንግዲህ እዚህ ጋር የምንመለከተው በመጀመሪያም ጥያቄ ያቀረቡት የህዝብን ጥያቄ ሰምቶ ህዝብ በክልል መደራጀት ይፈልጋል። ይሄም ደግሞ በምክንያት ነው። ዝም ብሎ ክልል የሚል ቃል የአማርኛ ቃል ወዶ አይደለም። ህዝቡ ራሱን በራሱ ነው ማስተዳደር የሚፈልገው። ስሙን ክልልም በል፣ ዞንም በል፣ እንጨትም በል፣ እስካሁን ድረስ ህዝቡ ራሱን በራሱ ያስተዳደረ አይደለም። ሌሎች ናቸው መጥተው የእኛን ህዝብ interest የማያውቁ፣ የማይወክሉ ናቸው እያስተዳደሩ ያሉት ማለት ነው። እና ይህንን አስወግደው ህዝቡ ራሱ በራሱ ማስተዳደር ይፈልጋል፣ በራሱ ማስተዳደር ይፈልጋል፣ ችግሮቹ መፍታት ይፈልጋል፣ የኢኮኖሚ ለውጥ ማምጣት ይፈልጋል። Already በቀጣይ ርዕስም ስለምናወራ ኢኮኖሚያችን የተመታ ነው። ያንን ኢኮኖሚ ማሻሻል ይፈልጋል ህዝቡ። ሌላው ደግሞ በአጠቃላይ ቋንቋ፣ እኔ አሁን አንድ experiment የሰራሁትን ከዚህ በኋላ ይህን ካወራን በኋላ በዩቲዩብም እለቃለሁ፣ ወደዚህ ፌስቡክም share አደርጋለሁ። በነገራችን ላይ ተመልካቾቻችን፣ ሀዲያ ሚዲያ የሚል የዩቲዩብ group አለ። እሱ ላይ ገብታችሁ፣ ዩቲዩብ ቻናል አለ። እሱ ላይ ተመልክታችሁ ሀሳብ መስጠት ትችላላችሁ። ካልሆነ ወደዚህ ወደ ፌስቡክም share ስለማደርገው ትችላላችሁ። እና አንድ experiment ሰርቻለሁ። 5 ወይ 10 የማይበልጥ ጥያቄ ጠይቄ ምን ያህል ማለት በአማርኛ የተጠየቁ፣ በአማርኛ የምንጠቀማቸው፣ ሀዲይኛ ነው ብለን ወይም ሀዲይሳ ነው ብለን የምንጠቀማቸው ቃላት አማርኛ እንደሆኑ፣ ያንን ልጆች ወደ ሀዲይሳ ተርጉሙ ብያቸው እንዴት እንደተቸገሩ አሁን አምጥቼ የማሳይ ይሆናል። ለምሳሌ እኛ የምንለው ምንድን ነው? ምክንያቶምም እንላለን በሀዲይሳ። ምክንያቶምም፣ ያ ማለት መሽከኦምም ለማለት ነው። መሽከኦምም የሚል ቃል ጠፍቷል። ምክንያቶምም ነው የምንለው። አማርኛውን ተውሰን ትንሽ ሚ ሚ ምናምን ጨምረን እንደሱ ነው እያደረግን ያለነው። Already ተበላሽቷል ማለት ነው። We are on the way to lose our language. So ይሄን damaged የሆነውን ቋንቋ ለመመለስ፣ damaged የሆነውን identity፣ already extinct እየሆነ ያለው identity ውም ሆነ ቋንቋውን፣ ባህልን፣ ታሪክን፣ በአጠቃላይ የህዝብ ታሪክ፣ የህዝብ ትላንት፣ ዛሬ መሆናችን መድረሳችን ትናንት ህዝቡ በትልቅ ትግል በደም የመጣው፣ በደም መስዋዕትነት ሲከፍል የነበረው ታሪክ፣ ያ ታሪክና ቋንቋ ማንነት ሁሉ ተክዶ ያለበት ሁኔታ አመራሮችን እነሱ በገንዘብ ጭንቅላታቸውን ስላበላሹት እንግዲህ ይህንን ከግንዛቤ ሊያደርጉ ባለመቻላቸው እንዲህ ያለ አደገኛ ውሳኔ ወስኗል። የሚገርመው ገሎ የሚፎክር እንዲሉ እነርሱም እንደዚህ ያለ አጉል ውሳኔ ከወሰኑ በኋላ ምንድን ነው ሲያደርጉ የነበሩት? አብሮነታችንን አንተውም። ይህ ነገር አይገባኝ። እነዚህ ጭንቅላታቸው ምን ያህል፣ IQ ዋቸው ምን ያህል ከፍ ያለ እንደሆነ፣ ምን ያህል ደረጃ እንደሆነ ባወቅኩ ብዬ ተመኘሁ። እሱም የህዝብ አብሮነት ማለት politically እዛ ወረቀት ላይ የሚደረግ አብሮነት ነው ወይስ physically ህዝብ ከህዝብ ጋር የሚያደርገው ነው አብሮነት የሚባለው? ለምሳሌ የሀዲያ ህዝብ ከከምባታ ህዝብ ጋር ወይም ከስልጤ ወይም ከሀላባ ህዝብ ጋር ያለው አብሮነት የሚባለው እዛ በፖለቲካ ያለው ይሄ ልክ ክልል 7 ብሎ ሲደራጁ ነው አብሮነት የሚባለው፣ ወይም ደቡብ ክልል ሲባል ነው አብሮነት የሚኖረው፣ ወይስ ሀዲያ እና ከምባታ እንደ አንድ ህዝብ፣ ሀዲያ እና ሀላባ እንደ አንድ ህዝብ፣ ሀዲያ እና ጉራጌ፣ ስልጤ፣ ሌሎችም እንደ አንድ ህዝብ እንደ ሰው ተገበያይተው ተደጋግፈው የሚኖሩበት መንገድ ነው አብሮነት የሚባለው። ለእኔ ይሄ ሁለተኛው ነው። እነርሱ ግን አብሮነት የሚሉት ፎግረው ስሙን ነው። ታዲያ እነዚህ በስም ከሆነ እኮ ኦሮሚያ ኦሮሚያ ክልል ላይ ያለ፣ ሀዲያ ደቡብ ክልል ላይ ያለ፣ ለምንድን ነው የሀዲያ እና የኦሮሞ ህዝብ አብሮነት በሚገርም ሁኔታ የተጠናከረው? ሀዲያ እኮ አብሮ ካሉ፣ በአንድ ክልል ውስጥ ካሉ ብሔረሰቦች ጋር ከማንም ጋር የህዝብ ለህዝብ መድረክም ተብሎ ተደርጎ አይታወቅም። ግንኙነትም ተደርጎ አይታወቅም። ነገር ግን ከኦሮሞ ጋር ሲያደርግ ታያለህ፣ ከሶማሊያ ጋር ሲያደርግ ታያለህ፣ ከአፋር ጋር ሲያደርግ ታያለህ፣ የአብሮነት መድረክ ሲያደርግ ታያለህ። ይሄ ታዲያ ምንድን ነው የሚያሳየው? By the way, share እያደረጋችሁ አይደለም፣ share እንድታደርጉ እጠይቃለሁ። አንድ ርዕስም ስላለ ማለት ነው። እና አበዛው መሰለኝ። ስለዚህ የህዝብ አብሮነት ምናምን ብሎ አሁን በሀዲያ ዞን የኮሚኒኬሽን መምሪያ ነው ምናምን በሚባል ሴክተር የተጻፈ አንድ ነገር ተመልክቼ በጣም ነው ያዘንኩት። እስከዛሬ የቆየውን አብሮነታችንን አንለቅም፣ አንተውም አይነት ነገር። ይሄ game ተጀምሯል already። ምን ለማለት ነው? አሁን ጉዳዩ ቅድም አንተ እንዳልከው already የጸደቀ ነገር አይደለም፣ አላለቀለትም፣ አላበቃለትም። ገና አንድ step ይቀራል። እሱም በየዞኖቹ ምክር ቤት፣ የህዝብ ተወካዮች ምክር ቤት መወሰን አለበት ማለት ነው። ይሄንን ለማሳመን ህዝቡ እንዳይቃወም አብሮነት ምናምን በሚል ቃል እያስማሙ ነው። አብሮነት ማለት ግን እዛ የክልል ሁሉም በሚጨቆኑበት፣ ፖለቲከኞች ብቻ በሚጠቀሙበትና ልማት በማይኖርበት፣ የሁሉም ቋንቋ በሚደፈጠጥበት፣ በሚሞትበት፣ የህዝብ ማንነት በማይኖርበትና በምንናቅበት ክልል ውስጥ መሆን ሳይሆን አብሮነት የሚባለው ህዝቡ የየራሱን አስተዳደር ወክሎ ራሱን በራሱ እያስተዳደረ፣ ቋንቋ ባህሉን እያሳደገ፣ economically ተጠቃሚ ሆኖ፣ ልክ ሰሞኑን ባህር ዳር ላይ የተመረቀው የኢንዱስትሪ ፓርክ አለ፣ ሐዋሳ ላይ እንዳለው፣ አዳማ ላይ እንዳለው፣ የተለያዩ አካባቢዎች ላይ እንዳሉ አይነት ኢንዱስትሪ ፓርኮች፣ ፋብሪካዎች፣ የተለያዩ ተቋማት፣ እንደገና ደግሞ የራሱን human resource እና natural resource harness በሚያደርግበት ወይም መጠቀም በሚችልበት ክልል ተደራጅቶ ራሱን በራሱ ሲያስተዳድር ነው። እዛ ውስጥ ተጠቃሚ የሆነ ህዝብ ሌላውን መጥቀም ይችላል። ለምሳሌ ከአፍሪካ ውጭ የሆኑ ሀገራት አውሮፓ ላይ፣ አሜሪካ ላይ ሆነው እኛን aid ያደርጋሉ፣ aid ይሰጣሉ፣ ለእኛ ድጋፍ ይሰጣሉ። አብሮነት አለ። የኮሪያና የኢትዮጵያ አብሮነት የተባለ አይደል እንዴ? ኮሪያና ኢትዮጵያ አንድ ክልል ላይ ተደራጅቶ ነው እንደ አብሮነታቸው ያለው። ወታደር ከዚህ ኢትዮጵያ ተልኳል የሚባለው፣ ኮሪያ ደግሞ አሁን ድጋፍ እያደረገች ያለችው፣ ቻይና ለኢትዮጵያ this much ድጋፍ ስታደርግ፣ ኢትዮጵያ ደግሞ ከቻይና ጋር እንደዛው ግንኙነት እያደረገች ያለችው በአንድ ክልል ስለተደራጁ አይደለም። አብሮነት በአንድ ክልል ስለተደራጀ ሳይሆን ሁሉም ህዝብ ራሱን በራሱ አስተዳድሮ፣ ሉዓላዊነቱ ተጠብቆ፣ ክብሩ ተጠብቆለት፣ economically ራሱን build ካደረገ፣ ህዝብ ማለት የሰዎች ክምችት ነው። ማለት ቤተሰብ የሰዎች ነው። የብዙ ቤተሰብ ደግሞ አንድ ማህበረሰብ ነው። የማህበረሰብ ክምችት ህዝብ ነው። ይህ ህዝብ ደግሞ ሀገር ይመሰርታል። ስለዚህ እንደ ህዝብ፣ ህዝብ ለህዝብ ወይም ሰው ለሰው ግንኙነት ይኖራል፣ መገበያየት ይኖራል፣ መነገድ ይኖራል፣ ብዙ ነገሮች ይኖራሉ። ከዚህ በፊትም ነበሩ። ክልል የሚባል ነገር ሳይኖርም ነበሩ፣ ድሮም ነበሩ። ስለዚህ እንዲህ ያሉ የፖለቲካ ሸፍጦች እየተሰሩ፣ ውሸቶች እየተወሩ፣ እንደ ድሮ ልክ ምርጫ ሲደርስ አንድነታችን በማይላቀቅ እንትናችን ምናምን እያሉ፣ ዝም ብሎ ችን ችን እያሉ የእኛን ቋንቋ ገድለው በአማርኛ ግጥም እየሰሩ እኛን እየፎገሩ እንደነበሩ አሁንም የሀዲያ አመራሮች እኛን እየገደሉ ነው፣ እየፎገሩ ነው። እኔ አሳጥሬ ወደ ሁለተኛ አጀንዳ ስንገባም ይህንኑ ነው የምንናገረው። ስለዚህ ወደ ሁለተኛ አጀንዳ ከማለፌ በፊት ሁሉም የሀዲያ ህዝብ ይህን ማወቅ አለበት። ዞን ላይ ያሉ በአጠቃላይ የብልጽግና ስራ አስፈጻሚና ኃላፊዎች በአጠቃላይ፣ ክልል ላይ በየትኛውም ሙያ፣ የግለሰብ ሙያ አይሁን እንጂ፣ ከዚህ ተባረው ወደዛ የሄዱትም ትናንሽ ስልጣንም የያዙ የሀዲያ ተወካዮች በክልል ደረጃ ያሉ፣ በፌዴራል ደረጃ ያሉ፣ በአጠቃላይ እነ መለስ አለሙንም ጨምሮ እነ ኤርጎጌንም ጨምሮ ሁሉም ማንም ለሀዲያ እስካልበጀ ድረስ ጥንቅር ባለ በሀዲያነቱ ነው እንጂ ማንም ማውቀው እኔ ካልሆነ ሙፈሪያት እና ኤርጎጌን በምን መለሰን እና ገዱ አንዳርጋቸውን በምን ይለያሉ? ኢትዮጵያውያን ናቸው። ካልሆነ ሀዲያነታቸውን ማወቁ ስለ ሀዲያ ሲናገሩ፣ ሀዲይሳ ሲናገሩ ስለ ሀዲይሳ፣ ስለ ሀዲያ ማንነት፣ ስለ ሀዲያ ኢኮኖሚ፣ ስላደጉበት ማህበረሰብ፣ ስለወጡበት ማህበረሰብ፣ ስለሚወክሉት ህዝብ ግድ ስላቸው ነው። እነሱ ግን ለጠቅላይ ሚኒስትሩ ታማኝ ሆነው እዛው ከአንድ ስልጣን ወደ ሌላ ስልጣን ማማ እየተፈናጠጡ ጥቅማቸውን አስከብረው በሚገርም ምቹ ኑሮ ለመኖር ስለፈለጉ ቋንቋ ጠፋ አልጠፋ፣ ህዝብ ሞተ አልሞተ፣ ሀዲያ ተበደለ አልተበደለ፣ ይሄ ቀጣይ ርዕስ ላይ እናወራለን የምንለው የግንብቹ ከተማ ችግር እና የግንብቹ ከተማና የአጠቃላይ የዛ አካባቢ ህዝብ ችግር አሁን በቀጣይ ርዕስ የምናወራው እሱ ችግር ተከሰተ አልተከሰተ ምን አገባቸው እነሱ? ምን አገባቸው? ለዛ እኮ ነው ምንም አያገባቸውም ማለት ነው። እነሱ የሚፈልጉት ስልጣናቸውን ለማቆየት ነው። ለዚህ እነሱ የሚፈልጉትን ውሳኔ አንቀበልም። ህዝቡ፣ የሀዲያ ህዝብ በያለበት ተነስቶ በአካልም በፌስቡክም በሁሉም ሰሞኑን ግንብቾ ላይ ሰልፍ ተደርጓል። ልክ እንደዛ አሁንም በተለያዩ ቦታዎች ላይ ሰልፍ አድርገን እነዚህን አመራሮች ከተቻለ አንቀን ለህግ የምናቀርብበት መንገድ መፈለግ ነው እንጂ ያለብን አይወክሉንም። መለስ አለሙም አይወክለንም፣ ኤርጎጌም አትወክለንም። ዶክተር ላይ ማነው ክልል ላይ ያሉትም ዞን ላይ ያሉትም በአጠቃላይ አይወክለንም በጭራሽ ማለት ነው። ምክንያቱም የሀዲያን ህዝብ ያማከረ የለም፣ የጠየቀ የለም፣ ሀሳባችንን የተቀበለ የለም፣ ምሁራንን ያሳተፈ፣ ወጣቱን ያሳተፈ፣ ሽማግሌን ያሳተፈ የለም። ቢያሳትፉም አንዳንድ ሽማግሌዎችን መጠጥ ጠጥቶ ፎግረው ለእኛ እንዲህ ተናገሩ ብለው ቀድመው፣ የሚገርመው ሽማግሌ ምክር ይጠየቃል እንጂ ሽማግሌን ቀድሞ መክረው እንዲህ ተናገር የሚባልበት እኮ የሀዲያ ዞን ብቻ ነው። የሚገርመው ሽማግሌ፣ የሀዲያ ሽማግሌ አዋቂ ነው፣ ነገር አዋቂ ነው። አማርኛ ቢቸግረው እንጂ ሄሶና ሂራጎ የሚያውቅ ነው። Forecasting ጭምር፣ prediction፣ what will come የሚለውን ጭምር የሚያውቅ፣ አሁን የት ነን፣ ትናንት የት ነበርን፣ ወደፊት ምን ሊመጣ ነው የሚለውን prediction ጭምር የሚያውቅ፣ ትናንትን የሚያውቅ ሽማግሌን የብልጽግና ፓርቲ ማፈሪያዎች ግን ቀድመው ስብሰባ ሽማግሌዎቹ ከመግባታቸው በፊት እኔ በአይኔ ያየሁትን ነገር ነው የሚመሰክረው። ይሄንን እነማን ምን እንዳደረጉ ከነስማቸው መጥቀስ እችላለሁ። እና ቀድመው እንዲህ ይላሉ፣ ኪድ ወጨከም፣ ኪድ ይተከም፣ ከበይ ከኮጨ ከኮጨ ሙሉ ወጨከም በሰ ተብሎ ለሽማግሌዎች ተናግረው ከዛ እሱን እንዲናገሩ ይደረጋሉ። ከዛ በኋላ ወጥቶ አበል ምናምን መስራት፣ ምግብ መጋበዝ ምናምን እንደዛ ሽማግሌን mislead ማድረግ ማታለል ነው። ይሄ ከእርግማንም የሚያስመልጣችሁ አይምሰላችሁ። ስለዚህ እኛ በምንችለው ሽማግሌን ለሐቁ እንዲቆም፣ ሽማግሌን እኛ አንመክረውም፣ የትኛውም አመራር አይመክረውም። ሽማግሌ ያውቃል። ይሄንንም ይዘን እኛ ወጣቶችን ተባብረን ምሁራንም የሀዲያ ልጆች በሀገር ቤትና በውጭ ያላችሁ በአጠቃላይ ድምፅ አሰምታችሁ say no to Region 7፣ ክልል 7 የሚባለው አንቀበልም የሚለውን ለፌዴራል መንግስትም በሚቻላችሁ ቦታ ጥሩ ጥሩ ፖስቶች ባሉ ኮሜንቶች ስርም እየገባችሁ እናንተም እየጻፋችሁ የክልል 7 እኛን እንደማይወክልና ሀዲያ ከዛ በፊት ስሙ እንዳይጠራ ተከልክሎ በሌላ ስም ተጠርቶ ከኢትዮጵያ ካርታ ተሰርዞ የነበረበት 40ና 30 ዓመት ላይ በነፍጠኞች፣ በአህዳውያን እንዲሁም በጣሊያን ዘመን የተቸገረውን ችግር ከዛ ውስጥ የሀዲያ ጀግኖች ታግሎ ያወጡበት ችግር አለ። ያንን ወደዛ ነው እኛ እየመለሱ ያሉት። እነዚህ የማያነቡ ደነዞች፣ ሳይማሩ ዶክመንት ገዝቶ የመጡ ማይሞች እኛን ወደዛ ነው እየመለሱ ያሉት። ታውቃላችሁ፣ አንድ ዶክተር እኮ የለም አሁን ተወክሎ ያለ። አንድ እኮ የሆነ ምን ዝም ብሎ ምንም ሳያውቁ ዝም ብሎ ሳይንስ አንብቦ ዶክተር የሆኑትንም መጥቀስ ስለማልፈልግ ነው። አንድ ብቁ የሆነ ዶክተር የለም የምለው። የህዝብን ትላንት የሚያውቅ፣ ዛሬ የሚያውቅ፣ ነገን የሚያስብ፣ ስለ ማንነታችን፣ ስለ ኢኮኖሚያችን፣ ገጠሩን የሚያውቅ፣ እዛ ግንብቹ ላይ አንድ 35 ኪሎ ሜትር የ10 ብር መንገድ ለመጓዝ ሰው አራት ጊዜ ወርዶ ብዙ መቶ ሜትሮችን ተራምዶ ነው እንደገና መኪና ላይ እየወጣ የሚሄደው። ያንን አያውቁም። ዶክተር ኤርጎጎ ቢሆንም መለሰ ቢሆንም ሌላም ሌላም ቢሆን አያውቁም። እነ ሙፈሪያት እኮ ስልጤ ላይ ትላልቅ ኢንዱስትሪያል ፓርኮችና የመንገድ ፕሮጀክቶችን አጽድቀው ነው እዚህ ላይ ቢቀላቀሉም አሁንም ደግሞ ትልቅ የሆነ አጀንዳ ይዞ ሊሆን ይችላል። ቢስማሙ እንኳን ቢስማሙ እኛ ምን ይዘን ነው የምንስማማው? እኛ ያለብንን ያለን natural resource መጠቀም እንፈልጋለን። ሰሞኑን ኮይሻ ላይ የጸደቀው፣ አማራ ክልል ጎርጎራ ላይ የጸደቀው ፕሮጀክት፣ ኦሮሚያ ክልል ላይ ባልጠፋ ፋብሪካና ኢንዱስትሪያል ፓርክ እዚህ ወንጪ Crater Lake ላይ የሚጸድቅ ሶስቱ ትላልቅ ፕሮጀክቶች ሀዲያ ላይ፣ ቡደመዳ ላይ፣ ጢሎ ላይ፣ መጨፈራ ላይ፣ ቦዮ ሐይቅ ላይ መጽደቅ የሚችል ነው። ምክንያቱም ይህ ሰፊ ህዝብ ለሀገር ትልቅ አስተዋጽኦ ያበረከተ ያለ ህዝብ አንድ ፋብሪካ ሳይኖረው፣ አንድ መሰረተ ልማት ሳይኖረው ሲቀር ጠቅላይ ሚኒስትሩም ግድ አላለውም። የትኛውም የኛ ፓርቲም ግድ አላለውም። በየትኛውም level ላይ ያለ የሀዲያ ህዝብ ግድ አላላቸውም። እና ይሄንን አውቃችሁ የሀዲያ ህዝቦች ሆይ በያላችሁበት ተቃውሞ፣ ጨው ለራስሽ ስትይ ጣፍጪ ነው የምለው። አብዝቻለሁ፣ ይቅርታ፣ በጣም ተሰምቶ ነውና ጨርሻለሁ። ገኒቶ፣ እስቲ ወደ ሁለተኛ አጀንዳ እንለፍ። እናንተም share share እያደረጋችሁ ሁላችሁም አደራ share እንድታደርጉ ጠይቃለሁ። ለሁሉም እንዲደርስ ይፈለጋል ማለት ነው ይሄ ነገር። ወደ ሁለተኛ አጀንዳ ስናልፍ ከዚሁ የመዋቅራዊ ችግር ከዚሁ ጋር የተያያዘ በግንብቹ ከተማ ላይ እየተፈጸመ ያለ፣ በሶሮ ወረዳ በግንብቹ ከተማ ላይ፣ ልክ ነኝ አይደለ ገኒቶ? በሶሮ ወረዳ በግንብቹ ከተማ ላይ እየተፈጸመ ያለ በደል፣ ህዝብ እየሞተ እያለቀሰ ያለበትን በደል ነው የምንነግራችሁ። እሱን ሁላችሁም እንደምታውቁት በትናንትናም ከትናንት ወዲያም ጀምሮ የዛሬ ዓመትም ባለፈው ሐኪሞች ሰልፍ በወጡበት ጊዜም ከዛ በፊትም ደግሞ ደሞዝ ተከልክሏል ብሎ ሰልፍ እንደገና ሲወጡ የተመለከትን ጉዳይ ቢሆንም ዛሬ ግን ሰፋ ያለ ማብራሪያ ይዘን የመጣነው፣ እንድትከታተሉን እጠይቃለሁ። እስቲ እዛ ጋር ያለው ችግር ምንድን ነው? ምንድን ነው አንተ ያስተዋልከው? በአንተ በኩል እኔም ያስተዋልኩት ነገር ስላለ እንዴት ትመለከታለህ? አንደኛ ምናልባት እኔ እንደውም የሰማሁትን ላስቀድም ይቅርታና ከሆሳና ወይንም ከዋቸሞ ወደ ግንብቹ የሚያስኬድ መንገድ አለ ሳይሆን የለም። በተፈጥሮ ያለ መሬት ራሱ ተቆራርጦ ተቆፋፍሮ ተበላሽቷል። ብዙ ንብረቶች እየወደሙ ነው። ሰው እየተስተጓጎለ ነው። ከገንዘቡ ከጊዜው ከጉልበቱ መውጣት ብቻ ሳይሆን ህይወቱ አደጋ ላይ ነው። ከተማውን እንደምንም ተንፏቅቀህ ከተማውን ስትደርስ ከተማውም የተቆራረጠ የግለሰብ ቤት እስኪፈርስ ድረስ፣ ጎርፍ መጥቶ እስኪያጠቃ ድረስ የመሰረተ ልማት ችግር፣ የውሃ ችግር፣ የመንገድ ችግር፣ በአጠቃላይ ትናንትና በቪዲዮ በፌስቡክ የተመለከትነው በፎቶ የተመለከትነው ነገር በእውነት በያለንበት አፔታይታችንን ነው የዘጋው። እንዴት ነው ህዝባችን እንደዚህ እየተሰቃየ እኛ ባለንበት አካባቢ በልተን ጠጥተን ማደር የምንችለው የሚለው ያመመኝ ነበር ከትናንት ጀምሮ በጣም ማለት ነው። እና ይህንን ነገር እንዴት ተመለከትክ? ይህንን ደግሞ ድጋፍ፣ I mean፣ ይህንን ነገር መንግስት solve እንዲያደርግ ብሎ የወጡ ተማሪዎችን፣ የዩኒቨርሲቲ ተማሪዎች እኛ እንዴት ነው ይህንን እያየን ዝም የምንለው ብለው የወጡት የዩኒቨርሲቲ ተማሪዎችን በዱላ፣ በሰደፍ፣ በመሳሪያ እንግዲህ የሞተ እንኳን የለም፣ እግዚአብሔር ጠብቆ፣ የምስኪኑ ወዳጅ እግዚአብሔር ጠብቆ እንጂ የሞተ ባይኖርም መሳሪያ እስኪተኮስ ድረስ ከክልል ልዩ ኃይል ጠርተው በዱላ በሰይፍ እየደበደቡ አሁን ደግሞ እስከ 50 የሚጠጉ ተማሪዎችና ወላጆቻቸውንም አስረው እንዳስቀመጡ መረጃዎች አሉና ይህንን እንዴት አየህ ገለቶ?
አዎ መሌ፣ በትክክል እና በጥሩ ሁኔታ የመጀመሪያ አጀንዳም አስቀምጣልና እና ደግሞ ወደ ሁለተኛ አጀንዳ ገብተናል። ግን ወደ ሁለተኛ አጀንዳ ከመምጣቴ በፊት የመጀመሪያ አጀንዳ አንድ የሚያስቀምጠው ነገር አለ። የተከበሩ ጠቅላይ ሚኒስትር ዶክተር አብይ እና የተከበራችሁ የኢትዮጵያ ህዝቦች በሞላ እና የሀዲያም አመራርና ህዝቦች ማለት እንዲታወቁ እኛ የምንፈልገው ነገር ሀዲያ ለማንም እና ደግሞ የማንም መብት ሳይነካ፣ ማለት without harming any our neighbor nations, without any causing destruction, vandalizing the someone property, we are asking a peaceful way to make it our own state, as like Tigray and the Oromo, Amhara, other people, as long as we are belonging to the Ethiopian nation. So ኢትዮጵያውያን እስከሆነን ድረስ እኛም እንደ ትግራይ፣ እንደ አማራ፣ እንደ ሌላ ሌላም ብሔርም ክልል እንደራጅ እና ደግሞ እርስ በራስን ማስተዳደር እንፈልጋለን። በ economically፣ በ culturally እና በሁሉ ልናድግ አስበን የጠየቅነውን ጥያቄ እምቢ በማለት እና ደግሞ አሁን እየሆነ ነገር ያለው ነገር ካለ አንቀበልም። ዶክተር አብይ፣ የተከበሩ ዶክተር አብይ እና የኢትዮጵያ ህዝብ ሁሉ እንዲታወቁ የምንፈልገው ከፈለጋችሁን አመራር ከኛ ጋር ሆኑ፣ ካልፈለጋችሁን ከኛ ጋር ባትሆኑም ሀዲያ ህዝብ በሙሉ በክልልነት የተጠየቀው ጥያቄ ላይ ሀቅና በዛ ጥያቄ ላይ እውነት ስለሆነ ማለት የማንቀይር ጥያቄ ወይም ዝም ብሎ እንደተባለው የሚሆን ነገር ስላልሆነ ሁላችሁም እንዲታወቁ እንፈልጋለን። አራት ነጥብ እሱ። እና ወደ ሁለተኛ አጀንዳ ልምጣና አሁን ግምቢቹ ሁኔታ ነባራዊ ሁኔታው ያለው ነገር መለሰም ሊያስቀምጥ ሞክረዋል። ያው እኔም የወለድኩበት አካባቢና ዙሪም ስለሆነ አንዳንድ ከድሮም ጀምሬ የሚያውቀው ነገሮች አሉ። ከብዙ አመታት በፊት ከሆሳና እስከ ጃቾ የሚባል ቦታ መንገድ ይሰራል ተብሎ ተፈርሞ ባጀት ተመድቦለት የቆየበት ነው። 20 አመት በላይ ከሆሳና እስከ ጃቾ ማለት ነው። እስካሁንም አሁን መንገዱ ተበላሽቶ እና ደግሞ ላንዱም መንገዱም ተቆራርጦ እና በትክክለኛ በቃ በትክክለኛ የማንቀሳቀስ የማይችሉበት ሁኔታ ላይ ነው ያለነው። እና የሶሮ ገበሬዎች እንኳን ሆሳና ለመምጣት እና እህሎቹንም አምጥቶ ሆሳና ላይ ለመሽጣት እና ሌላ ሌላ ስራ ለመስራት የሚንቀሳቀሰው ከሶሮ ወደ ሆሳና እንኳን በጣም እየተቸገሩ ጎርፍ እየወሰዱ እና ደግሞ በዛ ችግርና ሰቀቃ ላይ ከብዙ አመት ጀምሮ እስካሁንም አልተቀየረም እና ቆይቷል። እና አሁን በዚህ ሰሞን የሆነው ነገር ያው በዚህ ጊዜ ያለውን ወጣቶች ይሄ ነገር እንዴት ይሆናል መልካም አስተዳደርን በማጣት ባስመልከት እና በኖ በተነሳው ጉዳይ ላይ ያው መልካም አስተዳደርን ስለሌላ ግምቢቹ ከተማ ማለት ይሄ እኛ ትክክለኛ የሆነውን መልካም አስተዳደርን እንፈልጋለን። ይሄ መንገድን እንፈልጋለን፣ ሆስፒታልን እንፈልጋለን እና ደግሞ ትክክለኛው የሆነውን የዶክተር አብይ leadership ን እና ደግሞ ትክክለኛው right ን exercise እና freedom of grievance, freedom of exercising ይሄን ሁሉ እንፈልጋለን ብሎ በወጡት ወጣቶች ላይ ኮማንድ ፖስት ተብሎ እና ደግሞ ሰላማዊ ባለበት ሀገር እና ማለት አሸባሪም እንኳን ገብቶ የማያውቁበት ቦታ፣ ሰላም በሰፈነበት ሰፈር መጥቶ ሰላማዊ ልጆቹን እንኳን እድሜ ትክክለኛ በትክክል ያልሞላው ልጆቹን እያሰሩና እየደበደቡ እና ደግሞ እየሰቃዩ ባለበት ሁኔታ ነው ያለውና ግምቢቹ እስካሁንም የሰፈርተኝነት መንፈስ እና ደግሞ የሰፈርተኝነት ሁኔታ ያለበት ሰፈር ነው። እስካሁንም ያልተቀየረ፣ ዘመናዊ የሆነን ናውሎጂ ተምሮ ያልተቀየረበት፣ ህዝቡ በቃ ትክክለኛው እንትን ሲፈልጉ የመጀመሪያ ለነሱ ስለሆዳችሁ እያሉ የሚሰሩ ማለት አመራሮች ባሉበት አካባቢ ስለሆነ እኛም አሁንም በሀዲያ ሚዲያ በኩልና በሌላ ሀዲያ በሙሉ ሀዲያ እንዲታወቁ የምንፈልገው እነዛ ልጆች ቶሎ ይፈቱ እና ደግሞ ከዛም በኋላ እኛ ለማደግ ነው የምንፈልገው። እርስ በራሳችን እየተጣላን ወደ ሌላ level መሄድ ስለማንችል ይሄ ነገር ማይሆንና ማያዋጣን ነገር ስለሆነ ወደሚጠቀመው ነገር ልናልፍ ስለሆነ ይሄ ግፍ፣ ይሄ ሰቀቃ፣ ይሄ leadership እና መልካም አስተዳደር ችግሩ እስካሁንም ያልተቀየረበት የመለሰ ዜናዊና እና ኃይለማርያም ደሳለኝ እና አሁንም የዶክተር አብይ ጊዜም ያልተቀየረበት አንድ አይነት ህግ ባለበት ሰፈር ነው ግምቢቹ። ማን ማለት እንደ በቃ ነጋዴዎች የተማሩ ሰው እያለ ነጋዴዎች ሰውን እያደራጁ እና ደግሞ እኛ አልፈለግንም ካሉ የሆነ ነገርን አምጥቶ ያልተማረ ሰው አምጥቶ እያስቀመጡ የሰፈርተኝነት መንፈስ የሰፈነበት ስለሆነ ይሄ ነገር መቅረፍ አለበት ነው የምንለውና መሌ በጣም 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 ለመናገር እንኳን የሚያሳፍር ነገሮች እየተከሰተ ነው ያለው ግምቢቹ ላይ።
በጣም ጥሩ ነገር ነው ያመጣኸውና ያው እኔም ተመሳሳይ መረጃ ነው ያለኝ። በጣም በሚገርም መልኩ የሀዲያ ዞን ላይ ያለው መዋቅራዊ ችግር አሁን ላይ ሁሉም የሀዲያ ባለስልጣናት ብያቸዋለሁ ቀደምም ከፌዴራል በክልል አድርጎ እስከ ወረዳ እና እስከ ዞን፣ እስከ ዞን እና እስከ ወረዳ ድረስ ትኩረታቸው ለብልጽግና ፓርቲ ኃላፊነት ማለት ታማኝ መሆንና ብልጽግና ፓርቲ ላይ ያለው ፖለቲካዊ እንድምታ ማለት ህዝቡ በብልጽግና ፓርቲ ወይም እነሱ አባል በሆኑበት ፓርቲ በፊት ለኢህአዴግ አሁን ለብልጽግና ያለን አመለካከት እንዳይቀየር እሱን የመያዝ ብቻ፣ እሱን በውሸትም በፕሮፓጋንዳ በተለያዩ መንገዶች የመጠበቅ እንጂ on ground ያለውን የህዝብን ችግር፣ የአስተዳደር ችግር፣ የመልካም አስተዳደር ችግር፣ የመንገድ ችግር፣ አረ ሰዎች እኔ የምለው ለምዳችሁ ነው ወይ? የመንገድ ችግር ሲባል፣ የውሃ ችግር ሲባል ውሃ ካልጠጣችሁ እስቲ ሞክሩ። የውሃ ችግር ሲባል እስቲ ሳትጠጡ ዋሉ ባካችሁ። እስቲ አንድ ዙር ሲጠማችሁ ይለፉ ውሃ፣ ወይም ከአንድ ጠዋት እስከ ማታ ውሃ ሳትጠጡ እስቲ ዋሉ አንድ ቀን። የውሃ ችግር ሲባል እየገባችሁ አይደለም። የመንገድ ችግር ሲባል አስፋልት ላይ የምንኖር ለኛ ላይገባን ቢችል እውነት ነው። ነገር ግን መንገድ እንደ ፒስታ መንገድ ላይ ስንሄድ መኪና ገጭ ገጭ ውስጥ ሲገባ እንዴት ነው የሚጨንቀን? ወንበር ላይ ቁጭ ብለን። የግምቢቹ ሰው እኮ ወይንም የዛው አካባቢ በአጠቃላይ ግምቢቾን ያንን መንገድ እስከ ጃቾ፣ ከሆሳዕና እስከ ጃቾ ያለው መንገድ፣ ግምቢቹ፣ ሶሮ፣ ምዕራብ ሶሮ ያሉ አጠቃላይ ወረዳዎች ከሆሳዕና ወደዛ የሚሄዱበት መንገድ አለመኖሩን ነው እኔ የምነግራችሁ። የተበላሸ ብቻ ሳይሆን የለም፣ የተቆረጠ የተቆፈረ ገደላ ገደል ያለው አደጋ ላይ የሚጥል፣ እንኳን ለመራመድ እንኳን በመኪና በእግር ለመሄድ በፈረስ ለመሄድ የማይሆን ህይወትን አደጋ ላይ የሚጥል እኮ ነው። የሆነ ቦታ አስባችሁ መድረስን ሳይሆን ወይም ከዛ በሰላም መመለስን ሳይሆን ሰዓቴ ሞተ፣ ተጨናነቅኩኝ፣ አልተመቸኝም የሚለውን ሳይሆን ህይወታችሁ አደጋ ላይ ነው የሚወድቀው። የሚገርም እኮ ነው። ይህንን ችግር ለመፍታት ያልፈለገ አመራር ከተማ ውስጥ ያለ አንድ የውሃ አገልግሎት ግምቢቾ ላይ አለ ቢባል ምን አለ ሲባል ውሃ ነው አለ የሚባለው። እሱን የውሃ አገልግሎት ያም ተቋረጠ። ምክንያቱ ሰፊ ነው። እሱም ሲቋረጥ ዝም፣ መንገድ ሲበላሽ ዝም፣ ከተማ ውስጥ ጎርፍ መጥቶ ግለሰቦችን በሌሊት ይዟቸው እስኪሄድ ድረስ ሲደርስ ዝም፣ መንገዶች ተቆፋፍረው እስከ ግለሰቦች ቤት ድረስ ደጃፍ ድረስ እስከ ጥልቀት 200 ሜትር የሚያህል ሀዲይሰ ይርሽየት አካም ባል ቆጭመዋል ወይንም ጥልቅ ገደል ጭምር ሲፈጠር ህዝቡ በዚህም ሰቀቀን ውስጥ ነው ያለው።
በሌላ በኩል ደግሞ ይሄ ነገር ሊሆን አይገባም ብሎ ሰልፍ ሲወጣ ሌላ ድብደባ፣ እስር፣ እንግልት፣ ይሄም ሌላ ሰቀቀን ነው። ህዝቡ ለየትኛው ይቸገር? ለጠማው ውሃ ይቸገር፣ መራመድ ላቃተው መንገድ ይቸገር። እንደገና ደግሞ ችግር አለብኝ፣ ቆይ መቸገር ሌላ፣ ችግር አለብኝ ብሎ መናገርም ችግር እኮ ሆነ ሀዲያ ውስጥ። ይሄ የሚሆነው በብልጽግና ፓርቲ ነው። ይሄ የሚሆነው ከጠቅላይ ሚኒስትር እስከ ወረዳዎች ድረስ chain ፈጥሮ ሀዲያን እየበደሉ ባሉ አመራሮች ነው። ይሄን face we have to struggle this face to face። ይሄንን ደብቀን ከዚህ ጋር ያይዘን ከዛ ጋር ያይዘን አይቻለንም። በ monopoly ስልጣን ይዘው፣ ግንብቾ ውስጥ በ monopoly ስልጣን ይዘው የኛ ቤተሰብ ወይ የኛ ብቻ ስልጣን የሚሉት ካልሆነ ደግሞ አጉማጎም አጉማጎማ ድኖሞ አይነት ነገር አሁን ግንብቾ ላይ እየሰማን ያለን ነገር አሳፋሪ ነገርም አለ። ቅድም ገንቶ እንዳለ ለመባዩ ጆረሞ አማ አለግች ሲቶ ካካም አጉመና አጎ እንዲህ አይነት ቅጥፈት እስኪፈጸም ድረስ የደረሰው ግንብቾ ላይ ድሮም ቢሆን ሀዲያ ላይ መሪ የሚመረጠው፣ by the way, we have to differentiate between modern political leader and traditional political leaders. የዘመናዊ ፖለቲካ መሪዎችና የባህላዊ አስተዳደር መዋቅር መሪዎችን መለየት አለብን። ባህላዊን ላስቀድም። ባህላዊ የአስተዳደር መዋቅር ማለት የሀዲያ ሴራ ነው። በሀዲያ ሴራ የሀዲያ ጊቾዎች በአጠቃላይ የሶሮ፣ የሌሞ ጊቾ፣ የቦያሞ ጊቾ፣ የአጠቃላይ የሀዲያ ጊቾዎች ማለት ነው። የአጠቃላይ እኔ አንዳንድ sorry ስለጠራው መጥራት ስለጀመርኩና ስላቆምኩ፣ ግን የሀዲያ ህዝብ ማለት የተመሰረተው በጊቾዎች ነው። ልክ አንድ አባት ብዙ ልጆች እንደሚኖሩትም ሀዲያም ብዙ ጊቾች አሉት። ይህ ሀዲያ ሲሆን እነዚህ ጊቾች ናቸው። እነዚህ ጊቾች ሁሉ የየራሳቸው የሆነ ተወካይ አለ። ለምሳሌ አንጃንቾ አለ፣ ደዳቾ አለ፣ ውተክቾ አለ። እንደዚህ የተባለ ሁሉም ጊቾች የየራሳቸው የሆነ ተወካይ አላቸው። ያ ስልጣን delegate የሚደረግበት ከ local ከአንድ family ጀምሮ በሀዲይሳ እንዲህ ይባላል። ሚኔ፣ ሞሎ፣ ሱሎ፣ ጊቾ፣ ጊራ። ጊራ ማለት ሀዲያ ሲሆን ከዛ ዝቅ ብሎ አራት መዋቅር አለ። አንዳንዴ አምስትም ይሆናል። ነፈራ የሚለው ይገባል። ሚኔ፣ ነፈራ፣ ሞሎ፣ ሱሎ፣ ጊቾ፣ ጊራ፣ አምስት መዋቅር። ስለዚህ እነዚህን መዋቅሮች የሚያስተዳድሩ የሀዲያ የባህላዊ ስልጣን ማለት ነው፣ ባህላዊ አስተዳደር መሪዎች አሉ። እነዚህ ስልጣንን የሚወርሱት በሁለት መንገድ ነው። አንደኛ በውርስ ነው። ቀጥሎ ደግሞ በችሎታ ነው። የሚገርመው የትኛውንም ታሪክ ስታነቡ የሀዲያ ህዝብ ትኩረት የሚሰጠው መሪውን የሚመርጠው በዛ በ traditional ራሱ የአደን ችሎታ ታይቶ፣ የንግግር ችሎታ ታይቶ፣ የእውቀቱ ታይተው፣ ማስተዳደሩ ታይተው፣ የተለያዩ ችግሮችን መፍታት conflict resolution system ላይ ያለው እውቀት ታይቶ ነው በሀዲያ አንድ ሰው ገራድ የሚሆነው፣ ኢማማ የሚሆነው፣ ኡተክቾ የሚሆነው፣ አንጃንቾ የሚሆነው፣ ደዳቾ የሚሆነው በምንድን ነው ብያቸዋለሁ። በዚህ እውቀት ነው። ድሮ አደን በነበረ ጊዜ ለአደን ጎበዝ ከሆነ፣ ሰዎችን የሚያስታርቅ ከሆነ፣ ችግሮችን የሚፈታ ከሆነ፣ የሀዲያ እርስ በርስ ግንኙነትና የሀዲያ ህዝብ ደግሞ ከሌላ ህዝብ ጋር ያለውን ግንኙነት interethnic and intra-ethnic relationship ን ያንን ነገር furnish የሚያደርግ እንዲህ ያሉ ጥበቦችና ችሎታዎች ያሉትን ሰው መሪው አድርጎ ይሾማል የሀዲያ ህዝብ ጥንት ራሱ። አሁንም እንዲህ ያለ ነገር ሲከወን እኔ በራሴ ተሳትፌ አውቃለሁ። እኔ አባል ለሆንኩበት ጊቾ ሱሎ እያለ ወርዶ ሞሎ ላይ፣ እኔ አባል በሆንኩበት ሞሎ አካባቢ ላይ የሀዲያ የቤተሰብ እርከን ነውና ይሄ እኔ ባለሁበት ሞሎ አንድ አበጋዛ ሲሾም ነበርኩኝ። እኔ ደባዋ ክቾ ሲሾም ነበርኩኝ። ችሎታ ከሌለው ተነጥቆ ችሎታ ላለውም ሲሰጥም አውቃለሁ። በውርስ አይደለም፣ በ traditional ራሱ። ይሄ modern politics ደግሞ ያ traditional ኡም እንደዛ ከሆነ modern politics ከሆነ Modern politics ላይ ማስተዳደር ያለበት የትኛውም አካል ይሁን የትኛውም አካል በመጀመሪያ መታየት ያለበት ለቦታ የሚመጥን እውቀት አለ ወይ? ብይን ለቦሆኒ ለቦታ የሚመጥን እውቀት አለ ወይ የሚባለው ይታያል። ፈቃደኝነቱ ይታያል። እውቀቱ፣ ፈቃደኝነቱ፣ ችሎታው፣ ልምዱ ይታይና ወደ ስልጣን ይመጣል። ወደ ስልጣን ከመጣ በኋላ ደግሞ አገልግሎቱ ይታያል። እንዴት ነው እያገለገለ ያለው? የህዝብን ችግር እየፈታ ነው? ህዝብን እያዳመጠ ነው? እንዲህ ሌላም ሌላም እየተባለ ካልቻለ ሊወርድ ይችላል ተገምግሞ፣ ከቻለ ደግሞ እና ጥሩ ጥሩ ነገሮችን እየሰራ ከሄደ እዛው ይቆያል። ግንብቹ ላይ ያለው ነገር ይሄ አይደለም። ግንብቹ ላይ ያለ ነገር ከዚህ ፈቀቅ ያለ ነው። አንድ ሰው ሲሰርቅም ሲበድልም እንዲህ ያለ የህዝብ ጩኸት እየተሰማ ራሱ ምንድነው እንዲህ ያለ የህዝብ ጩኸት እየበረከተ፣ የሚገርመው የኮሮና ቫይረስን መከላከል ላይ ትልቅ ስራ እየሰሩ ያሉ የሐኪሞችን ደሞዝ አለመክፈል። ሐኪሞች ኮሮና ቫይረስ ከገባ ወዲህ በ5 በ6 ወር ውስጥ ሁለት ጊዜ ሰልፍ አድርገዋል በግንብቹ ላይ። አልዋሸሁም፣ እኔ ማንም ይመሰክራል። ሐኪሞቹ፣ የጤና ባለሙያዎች በአጠቃላይ ሁለት ጊዜ ሰልፍ ወጥተዋል ኮሮና ቫይረስ ከገባ ወዲህ በሀዲያ ዞን በሶሮ ወረዳ በግንብቹ ከተማ ማለት ነው። ምክንያቱም ደሞዛቸው ነው። ሌላ ቦታ ጥቅማቸው ይከበራል፣ ሌላ ቦታ ሌላም ሌላም ነገር፣ እዚህ ጋር ግን ደሞዛቸው ነው ያልተከፈላቸው። የሚገርመው እንዴት ይብሉ፣ እንዴት ይስሩ፣ የት ተከራይተው ይኑሩ፣ የቤት ኪራያቸው እንዴት ይክፈሉ፣ ሳኒታይዘር እንዴት ይግዙ፣ ማስክ እንዴት ይግዙ፣ እንኳን ሌላ ለነሱ supplement የሚደረጉ supplementary የሆኑ material ኦችን ሳይሆን ራሳቸውን survive ለማድረግ የሚችሉበትን አቅም ራሱ እስኪያጡ ድረስ ደርሰው ሐኪሞች ሰልፍ ወጥተዋል። እንደገና ትናንትና ከትናንት ወዲያ የዩኒቨርሲቲ ተማሪዎች ሰልፍ ወጥተዋል። ይሄን እነዚህ ሐኪሞችም ሆነ ዩኒቨርሲቲ ተማሪዎች ሰልፍ የወጡት እንዝረፍ ብሎ አይደለም፣ እናንተ ከዘረፋችሁ አካፍሉንም ብሎ አይደለም፣ ለውድመትም አይደለም፣ ወይ እንደሚባለው ለክልል ጥያቄም አይደለም። አሁን politicize ተደርጎ ሌላ ስም የተሰጠውና የተንቋሸሸው የክልል ጥያቄ ነው አይደለም፣ እሱም አይደለም። አሁን ሐኪሞቹና ተማሪዎች የወጡት አንደኛ ደሞዝ በአግባቡ ይከፈል፣ ሁለተኛ መንገድ የተበላሹ መንገዶች ይጠገኑ፣ መንገድ ባይሰራ ራሱ፣ ሙሰኛ አመራሮች ለህግ ቀርበው ይጠየቁ፣ በአመራሮች የሚፈጸሙ አድሎዎች፣ የመብት ጥሰቶች፣ የኃይል እርምጃዎች፣ እነዚህ እርምጃዎች solution ሊያገኙ ይገባል የሚል ሰልፍ ተወጥቶ በዚህ ሰልፍ ላይ እሺ ጥያቄያችሁ አግባብ ነው ተቀብለናል ብሎ ነው ብልጽግና ሌላ ቦታ የሚሸኘው። የሀዲያ ብልጽግና ግን፣ የሀዲያ ዞን ላይ አለ የሚባለው ብልጽግና ግን እንዶ ከድጡ ወደ ማጡ የሆነ ስለሆነ በመደብደብ በማሰር ነው የሚያምነው። የድሮ ስልጣን ሀዲያ ላይ አልቀረም። አሁንም የድሮ የጥንቱ ስልጣን ሀዲያ ላይ እስካሁንም አልቀረም። የጥንቱ ኃይለስላሴ፣ ምኒልክ፣ ዘርዓ ያዕቆብ ምናምን የሚባሉ ሰዎች ሀዲያን ወረው አደጋ ባደረሱበት ወቅት የነበረው አይነት situation ኢህአዴግም ሀዲያ ላይ ሲያደርስ ከነበረው አይነት በደል የተለየ ነገር አሁን የለም። ኮማንድ ፖስቱ እንደነበረ ነው። እኔም I'm one of the victims in ሀዲያ ዞን። ታስረን እናውቃለን። ምንም ባላደረገ ምንም ከተማ ውስጥ ለምን ዋቸሞ ላይ ለምን ተገኘ ተብዬ ታስሬያለሁ። እኔ ራሴ መከራ አይተናል። በቃ ሀዲያ ዞን እስካሁንም ህዝቡ መበደሉ ብቻ እኮ አይደለም፣ ተበድያለሁ ብለህ መናገር አትችልም። ድሮ እኔ የማውቃቸውም መጥፎ ዱርዬዎች አሉ። ይመቱህና ማልቀስም አትችልም፣ ለቤተሰብም መናገርም አትችልም። እንኳን ለህግ ተውና ማልቀስ አትችልም እነሱ ፊት። አንድ መጥፎ ዱርዬ እኔ ማውቀው ይመታሃል፣ ማልቀስ አትችልም። You don't have a chance to cry, to express your feelings. ከተመታ በኋላ አንድ ሰው ማልቀስ አለበት። It's natural። ግን መምታቱ ስህተት ሆኖ ሳለ natural feeling ህን እንዳትገልጽ፣ natural በሆነ መንገድ መመታትን express እንዳታደርግ መከልከል ማለት እንግዲህ ይሄ የገዳይም ገዳይ ነው፣ የጨቋኝም ጨቋኝ ነው። ይህንን ህይወት እንዴት አድርገው ይኖራሉ ሰዎች የሚለውን ነገር መያዝ አለባችሁ። ስለዚህ ግንብቹ ላይ ያለው ነገር ይበድሉና ከተበደላችሁ በኋላ መናገር አትችሉም ነው። ይበድሏችሁና ከተበደላችሁ በኋላ አትናገሩ። ሙስና አድርገው በሙስና ገንዘባችሁን ይበሉና ተበልተናል ብላችሁ አትናገሩ ነው። ለመንገድ የተበጀቱ በጀቶች ህዝብ ያዋጣው ጭምር ተበልተዋል ግንብቹ ላይ። እሱ ብቻ አይደለም። ሀዲያ ዞን ላይ ስትመጡ 42 ሚሊዮን ተበልቶ ዝም ተብሏል። ሻሾጎ ላይ 10 ዓመት ያስቆጠረ ሆስፒታል እንሰራለን ተብሎ ገንዘብ ተሰብስቦ ተበልቷል። ሾኔ ሆስፒታል ላይ የተበላው ገንዘብ አምስት ሆስፒታል የሚሰራ ነው። በሁሉም የሀዲያ ከተሞች ላይ አመራር የሚባሉ ሰዎች ከወረዳ እስከ ፌዴራል level ላይ chain ሰርተው ህዝብን እየበሉ እንደ ማጅገር ተለጥፈው እየበሉ ህዝቡ እስከ መቼ ዝም እንዳለ አይገባኝም። ስለዚህ አሁን ህዝብ እኔ ህዝብ ከዚህ አመራር ጋር ተመሳጥረ የአመራር ቤተሰብ የሆንክ፣ ሌባ የሆንክ፣ የምስኪኑን በድለ ሰርቀ ለመብላት የምትፈልግና በዛ መጥገብ የምትፈልግ ዝም በል። ከዚህ ውጭ ያላችሁ የሀዲያ ህዝቦች ግን ውጭ ሀገር ላይ ካላችሁም ሀገር ቤት ካላችሁም በምትችሉት ሁሉ ስለዚህ ጉዳይ መነሳት አለባችሁ። በምትችሉት ሁሉ ስለዚህ ነገር ተነስታችሁ መቃወም አለባችሁ። ሀዲያ ላይ ብልጽግና አይደለም፣ ስርዓት የለም፣ ፖለቲካ ስርዓትም የለም፣ መንግስት የለም። ሀዲያ ላይ ሌባ ታስሮ አያውቅም። ለውጥ መጣ ከተባለ ወዲህ ለውጥም አንደኛ ሀገር ደረጃ ላይ መጥቷል ማለትም አያስችልም። ሲቀጥል ደግሞ ሀዲያ ውስጥ አንድ ሰው ያልተጠየቀበት፣ አንድ ሰው ከስልጣን ያልወረደበት፣ ያልተጠየቀበት፣ የህዝብ መብት ያልተጠበቀበት፣ የክልል ጥያቄ ተው፣ የክልል ጥያቄ እንዴት ይመልሳሉ ያስመልሳሉ እነዚህ ሰዎች? ስለዚህ እኛ we need to have political leaders who represent us. We don't have representers. ስለዚህ we deserve to have political representers as a Hadiya community, as a Hadiya people. የለንም እኮ፣ የሚወክለን የለም፣ እንደ ህዝብ የሚወክለን የለም በጭራሽ። ከፌዴራል level ጀምራችሁ እስከ ወረዳ ድረስ ያላችሁ ሌቦች፣ ዘራፊዎች፣ ቀጣፊ የሀዲያ አመራሮች face to face እንሞታታለን እንጂ እኛ እያለንማ ከዚህ በላይ የሀዲያን ህዝብ አትግጡት፣ አትግጡት። በቃ ሞትን እኮ፣ አለቅን እኮ። አሁን ደግሞ ጭራሽ ታሪካዊ መከራ ያየንበትን ዘመን አምጥታችሁ ጉራጌ፣ ከምባታ፣ ሌሎችን ከሀዲያ ጋር መጥተው ሆሳዕና ላይ ሌሞ እንዲያስወግዱ ነው። አሁን ከከተማ ውስጥ ሶሮን ህዝብን፣ የሀዲያን ህዝብ በአጠቃላይ እዛ ጋር ያለውን አፈናቅለው መሬታችንን ለመሸጥ ነው። Industrial park እያሉ ምን እያሉ መሬታችንን ሽጠው ከዛ በኋላ ሆሳዕናን የፌዴራል city አድርገን ከፌዴራል መንግስት እንሸለማለን የሚል ዓላማ አንግበው የተነሱ አመራሮች ናቸው ያሉት። ሁሉም ህዝብ ተነስቶ መታገል አለበት። ይሄንን ምንድነው ፍራቻ? ምንድነው አመራር ሲፎግር በእነርሱ የውሸት ቃል፣ በእነሱ የ fake አጀንዳ እየተሸወድን የምንቆይ እስከ መቼ ነው የሚለውን ሀሳብ ለማስቀመጥ ነው። ጋኒቶ መስመር ላይ አለክ?
አለው፣ አለው።
አዎ፣ እኔን አንተ እኔ ጋር እንደምትንቀሳቀስ አያሳይምና ያለህን ሀሳብ እስቲ አንተም ጨምርና በዚህ ጋር እንጨርስ። አንድ 2 ደቂቃ ነው ያለን።
ሾ ማሌ በቃ እኔም እያወጣ ስለሆነ ኔትወርኩም እና ቻርጁም በመጨረሻ በማጠቃላይ ያው አንተ በትክክል ገልጻልና ባለው ነባራዊ ሁኔታ ላይ የተናገርከው ነገር ሁሉ በጣም ግልጽ ነው። እና ደግሞ የሚጨምረው ነገር ቢኖር አሁን ግምቢቹ እያወራን ስለሆነ ስለ ግምቢቹ በጣም የሚያሳዝን ነገር ግምቢቹ ሆስፒታል ላይ አንድ ሰው ታሞ ሄዶ ክኒናን ማግኘት አይችሉም። መልካም አስተዳደሩን አለማግኘቱ የተነሳ ትክክለኛው ክኒና የለም እና ትክክለኛው እና ደግሞ ማከም ማለት የሚያስፈልገው ክራይቴሪያዎች በሆስፒታል ውስጥ የለም። በምን የተነሳ ነው? ሌቦች ስለሆኑ ይሸጣሉ። የፋርማሲዎች ይሸጣሉ፣ ለፋርማሲ ይሸጣሉ። እንደዛ እያረጉ በጣም ብዙ ክስተትና ብዙ እና ደግሞ ቅድም እንዳየነው ማለት ነው በአሜሪካ ላይም ሱዩማ ለፌቦ፣ ሻለቃ ሱዩማ ለፌቦ የሚባል ሰውዬ ለመጠየቅ አንድ ጋዜጠኛ ሲደውል ምን አለ? ማለት ስብሰባ ላይ ነው ያለሁት አለ። በሀዲይሳ ዱሚቻ ዮሞ ለሶ ደወለ ማለት ነው። ከዛ ያ ማለት ምን ማለት ነው? ያ ጋዜጠኛ ትክክለኛው ነባራዊ ሁኔታ ለማወቅ ነው የጠየቀው። ግን የነሱ ስብሰባ ምንድን ነው? የሌብነት ስብሰባ ነው። የሌብነት፣ የስርቆትና እና የማደራጃት፣ የሰፈርተኝነት ማለት መደራጃት ስብሰባ ስለሆኑ አያዋጣንም። እኔ በመጨረሻ ማለት የሚፈለገው ነገር ቢኖር እነዛ ኋላ ቀሪ የሆነው ነገሮች በዚህ 21ኛ ክፍለ ዘመን ላይ አይሰራም፣ አያዋጣንም። ስለዚህ እንደ ዘመኑ ብናስብና ወደ አገሩ እየሄደች ባለበት አስተሳሰቡ ተመልሰን ሀዲያ ብናድግ ይሻላል። እና ደግሞ ግምቢቹ ወረዳ ያለው ግፍ ዛሬ ብቻ ተናግረን የማያልቅ ነገር ስለሆነ እነሱም ያው ይሰማሉ። ስለዚህ እነሱም ማወቅ የሚገባው ነገር ይሄ ግፍና ይሄ ሰቀቃ እያረጉ ያለው ነገሮች አንድ ቀን እነሱንም ደግሞ ተመልሶ የነሱ ችግር እንደሚሆን ማወቅ አለባቸው። እነሱ በትክክል ማወቅ አለባቸው። እንደ ዛሬ እኮ ሁሉንም ነገር ተመችቶላቸው ሊሆኑም ላይሆኑም ስለሚችሉ አሁን በጊዜ አውቆ እነዛ ነገሮችን ቢያስተካክሉ ይሻላል። የታሰረውን ልጆች እንዲፈታ በትክክል እና ደግሞ ብዙ ሰዎች እና ብዙ ልጆች እንደታሰሩ ሰምቼ ያለው ከአገር ቤት ማለት ነው። ስለዚህ ያለምንም ድርድር እነዛ ልጆች እንዲፈታ እንጠይቃለን። በትክክል ግፍ ስለሆነ የእነዛ ልጆች የወጣው ትክክለኛ ልማትን በማስመልከትና እናድግ የሚል ስለሆነ፣ non-violence resistance, non-violence way ስለሆነ እና ሰላማዊ ሰልፍ በሰላማዊ ሁኔታ የማንንም ንብረት ሳይነኩ ሳይወድሙ በወጣበት ሰልፍ ላይ እነዛ ኮማንድ ፖስት ምናምን ተብሎ የተዘራው ፖሊሶች ምክንያት ነው የታሰረው። እነዛ ልጆች ይፈቱ፣ እነዛ ልጆች እንዲፈቱ ነው የምንፈልገውና ደግሞ የወላ ያለውን ችግር ያው እያየን እንሄዳለን። እና ደግሞ የሚያስተካክል ከሆነ አስተካክሉ፣ ማያስተካክሉም ከሆነ ይቀጥሉበት። ግን አንድ ቀን አንድ መልካም አስተዳደር ቢመጡ ለነሱም ችግርና ለነሱም ሰቀቃ እንደሚሆን ቢያውቁ አሁን በጊዜ ይሻላል፣ አውቆ ቢመልሱ ይሻላል ብለን እናሳስባለን። እና ደግሞ ክሊኒክ ውስጥ ያለውን ግፍ እና በኮሮና ምክንያት አያይዞ ማለት ነው። አሁን ግምቢቹ ላይ ኮሮና ገብቷል already። ኮሮና ባለበት ሰዎች ቤት ቆዩ ነው እያሉ ያለው። መድኃኒት የለንም፣ ቤት ቆዩ። እና ደግሞ social distance የሚባል ነገር እና የተማሩ ህዝብ ያስቀመጡትን መስፈርቶችን ትቶ ቤት ላይ ሌላን ሰው ተይዞ እንዲተጠቁ ማለት ነው እየተደረገ ያለበት ወረድ ነው ግምቢቹ ሶሮ ወረዳ። ያ ማለት መልካም አስተዳደሩን በማጣቱ የተነሳ ነው። መልካም አስተዳደር ቢኖር ኖሮማ እነዛ ነገሮች ሁሉ በጥሩ ሁኔታ በተጠና ሁኔታ solve ቢደረግ ነበረ። ስለዚህ መሌ እኔን እያወጣኝ ስለሆነ 1 ሰከንድ ብቻ ነው ያለው። ቀጣይ ጊዜም እንገናኛለን። በጣም አመሰግናለሁ ስለጋበዝከኝና በጣም ትክክለኛው የሆነ ነገርን ሀዲያ ህዝብ እንዲያውቁ ጊዜ ሰጥተህ እና ደግሞ እኔንም ጋብዘህ እንድናወራ ይሄን ቅዱስ የሆነን ሀሳብ share ስላረከኝ በጣም አመሰግናለሁ።
ችግር የለውም። ስለተሳተፍክ በጣም አድርጌ አመሰግናለሁ። ሰላም ሁን፣ ችግር የለውም። እና እኔም እዚህ ጋር ሀሳቤን አብቅቻለሁ። የተወደዳችሁ ተከታታዮቼ share አድርጋችሁ እንድትወጡ፣ ጥሩ ጥሩ ሀሳብ አውርተናል ብዬ አስባለሁ። እና የመጀመሪያው የሀዲያ ህዝብ የክልል ጥያቄው ተቀልብሶ ለአመራሮች በሚመች መንገድ ለብልጽግና ፓርቲና ለጠቅላይ ሚኒስቴሩ አምባገነናዊ ውሳኔ ለመገዛትና ታማኝ ሆነው ህዝብን ለመበደል በጋራ እኛን ለመብላት ከታትፎ ለመብላት የተስማሙበት ውሳኔ ነው የትናንትና ውሳኔ። እሱን አንቀበልም። ሁላችሁም ተቃውሟችሁን በያላችሁበት መንገድ መግለጽ አለባችሁ። ሲቀጥል ከዚህ ጋርም ተያይዞ የ structural ችግር ወይንም የመዋቅር ችግር፣ አስተዳዳሪ የዞኑ ተወካዮች በሌብነት ላይ የተካኑ በመሆናቸው፣ ሁሉም ደግሞ chain ፈጥሮ ከፌዴራል እስከ ወረዳዎች ድረስ፣ ወረዳ level ድረስ chain ፈጥሮ ሀዲያን እየበዘበዙ ስላሉ የሀዲያ ህዝብ እስከ መቼ ይሞኛል? የሚገርመው አንድ ድሃ ሰው ስልጣን ላይ መጣና ሰርግ የሚያደርገው አዲስ አበባ ላይ in millions በጀት መድቦ ነው። ከየት ነው የሌለበት ነው የሚገርመው ማለት ነው። ቅናት አይደለም። አንድ ሰው በግለሰብ ደረጃ የፈለገው መሆን ይችላል። ነገር ግን ስልጣን ላይ የሚመጣ ሁሉ በማስመሰል ነው፣ ህዝብን የማይወክል ነው፣ ሌባ ነው። ከመጣው መንግስት ጋር ሁሉ እዩሞብኮ እንደሚናና አይነት ነገር አድርገው ነው የሚኖሩት። ስለዚህ ይህንን የሀዲያ ህዝብ ያለበት አውቆ መታገል አለበት። ዝምታ ሁሉንም ነው የሚጎዳው። እኛ እኮ ለብቻ ስለምንጎዳ አይደለም እዚህ የምንጮኸው። Indirectly ወይም directly በቀጥታም ሆነ በተዘዋዋሪ የሀዲያ ህዝብ ጥቅም ይጎዳናል ማለት ይጠቅመናል። የሀዲያ ህዝብ ጉዳት ደግሞ ይጎዳናል። እኛ ውጭም ኖርን፣ ሀገር ቤትም ኖርን፣ የትም ኖርን፣ ሲቀጥል ሀዲያ ሆንን አልሆንን ኢትዮጵያ ውስጥ ዓለምንም ይጎዳል። አንድ ሰው ራሱን ቢያጠፋ ዓለምን ነው የሚጎዳው። እሱም ብቻ አይደለም፣ ቤተሰቡን ብቻ አይደለም፣ አካባቢውን ብቻ አይደለም፣ እንደሱ ነው። ስለዚህ ሰፊው የሀዲያ ህዝብ በደል የሁላችንም ህይወት wherever we live ይጎዳናል ማለት ነው። የትም ብንኖር ይጎዳናል።
ጥቅሙም ይጠቅመናል። ስለዚህ የሀዲያ ህዝብን በደል ሁላችሁም እንድትናገሩ እጠይቃለሁ። ከመውጣታችሁ በፊት share ብታደርጉ ለእኔ ጥቅም ባይኖረውም ለብዙ ሰዎች ያወራነው ሀሳብ እንዲደርስ ያደርጋል እላለሁ። Like ብታደርጉ ደግሞ፣ like እና comment ስታደርጉ ደግሞ most commented እና liked የሆኑ post ሲሆን ለብዙ ሰው የመድረሱ ነገር ሰፊ ስለሆነ ነው ያንን የምንጠይቀው። Share፣ like፣ comment አድርጉ ምናምን ሲባል ያው ገንዘብም ምግብም አይደለም፣ እሱ ምንም የሚጠቅም ነገር ላይኖር ይችላል፣ ግን ለብዙ ሰዎች እንዲደርስ ያደርጋል። ስለዚህ ከመውጣታችሁ በፊት like ያላደረጋችሁ like ታደርጋላችሁ፣ comment ያልሰጣችሁ ሀሳባችሁን ማስቀመጥ ትችላላችሁ። እኛም review እናደርጋለን። Share ስታደርጉ ደግሞ ለግሩፖችም፣ ሰፋ ላሉ ግሩፖችም ማድረስ ትችላላችሁ። አመሰግናለሁ ስለተሳተፋችሁ። መልካም ቀን ይሁንላችሁ።